ናችሁ ወይ? እዚህ ላይ የምናየው ምንድን ነው? እዚህ ክፍል ላይ setting ወይም የ Window 10 አጠቃቀም ላይ ነን። Window 10 አጠቃቀም ላይ አሁን የመጀመሪያው part ምንድናት? System። እስካሁን ድረስ እያወራን ያለ ነው ምንድን ነው? የ system part ውስጥ ነው ማለት ነው ያለ ነው። System part የመጀመሪያው system ኡን ስናይ በባለፈው ክፍለ ጊዜ ስለ power እና sleep management አይተናል። ዛሬ ደግሞ እዚህ ላይ የምናየው ምንድን ነው? የ storage። Storage ማለት እንግዲህ ለምሳሌ እስክሪብቶ ለመጻፍ ወይም ደብተር የምንገዛው መረጃ ለማስቀመጥ ያክል ስለሆነ ደብተር እንገዛለን። አሁን ደግሞ storage ማለት flash፣ hard disk፣ CD እነዚህ ነገሮች በአጠቃላይ storage ናቸው። እና ስለ storage እንዴት አድርገን manage እናደርጋለን ወይም የ system administration ከ storage ጋር ተገናኝቶ እንዴት ነው Window 10 storage እንዴት ነው እንጠቀማለን በሚል ርዕስ ነው የሚያሳያችሁ። ስለዚህ መጀመሪያ ስለ storage ስናይ ወደ storage ስንገባ የኔ hard disk ያለው profile information እዚህ ላይ ያሳያል ማለት ነው። ተጨማሪ hard disk፣ external hard disk ለምሳሌ connect አድርጌ ቢሆን እዚህ ላይ ተጨማሪ external hard disk ኦቹን ያሳያል ማለት ነው። Okay, so external hard disk ያሳያል። Flash card ሰክታችሁ ከሆነ እሱን ያሳያል። ስለዚህ በጣም important በ Window 10 አስተዳደር ወይም አጠቃቀም ላይ በጣም ለእናንተ የሚጠቅም ከ storage ጋር የተገናኘ ነገር ምንድን ነው? ይህ download ስታደርጉ፣ file save ስታደርጉ by default የቱ ጋር ያስቀምጣል? እናንተ ደግሞ ወደምትፈልጉበት የ logical hard disk partition ውስጥ እንዴት አድርጋችሁ ታስገባላችሁ የሚል ነገር እዚህ ውስጥ እናያለን ማለት ነው። ስለዚህ ይሄንን መቀየር እንችላለን። ስለዚህ አሁን by default system ኡ ምንድነው እኛ save የምናደርገው የተለያየ ነገር save የሚያደርገው ምንድነው? ወደ C partition የዚህ PC This PC በሚል ኮምፒውተር ወይም በእኔ ኮምፒውተር ላይ C ወይም የትኛው Window 10 ላይ This PC ብሎ ነው የሚጀምረው እናንተ rename ካላደረጋችሁ። ስለዚህ እዚህ ላይ C ውስጥ by default ያደርጋል። እናንተ ግን እያንዳንዱ ነገር C ለምሳሌ immediately ሁሉ ነገር download አድርጎ ወዲያው busy ስለሚሆን እናንተ ግን እያንዳንዱ ነገር መቀየር ትችላላችሁ ማለት ነው። ስለዚህ እንዴት ነው የምንቀይረው? New documents will save to፣ አዲስ document የቱ ጋር ነው save የሚደረገው? ስለዚህ እኔ ጋር ያለው D እና E ነው። ስለዚህ አዲስ document E ላይ save ይደረግ። New music save፣ አዲስ ሙዚቃ ለምሳሌ document download ሲደረግ E ላይ save ይደረግ። ሙዚቃ ደግሞ download ሲደረግ E ላይ save ይደረግ። ሌላ picture ኦችን download ሲያደርግ E ላይ save ይደረግ by default ማለት ነው። አዲስ ቪዲዮም download ሲያደርግ E ላይ save ይደረግ። ያን time ላይ C partition በጣም free ይሆናል ማለት ነው። ብዙ ጊዜ C partition ነው ወዲያው የሚሞላውና ይህን እናንተ setting ውስጥ ገብታችሁ ወዲያው ካስተካከላችሁ immediately ራሱ የሁሉን file በ D ወይም ሌላ partition E F G ካለ እዛ ውስጥ save ሊያደርግ ይችላል ማለት ነው። ስለዚህ ስለ storage አጠቃቀም በዚህ መልክ ማየት እንችላለን። ስለተከታተላችሁ thank you። Subscribe ማድረግ እንዳትረሱ። መልካም ቆይታ ይሁንላችሁ። በሚቀጥለው